በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለጥቅምት በዛቲ ዕለት አዕረፈት ቅድስት ሐና ነቢይት እመ ሳሙኤል ነቢይ ወካህን ዐቢይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 6 በዚች ቀን የታላቁ ነቢይና ካህን የሳሙኤል እናት ቅድስት ነቢይት ሐና አረፈች። ይህችም ቅድስት ከሌዊ ነገድ ናት። የታህርም ልጅ ሕልቃና አገባት። ፍናና የምትባልም ሌላ ሚስት አለችው። እርሷም ወላድ በመሆኗ ሐና ልጅ ስለሌላት መካንም ስለሆነች ሁል ጊዜ ትገዳደራት ነበር። ሐና ግን ፈጽማ በማዘን አትበላም አትጠጣም። ባሏ ሕልቃናም ያረጋጋታል። ማረጋጋቱንም አልተቀበለችውም። በሊቀ ጳጳሳቱ በኤሊ ዘመንም ወደ ቤተ እግዚአብሔር መጣች። እያለቀሰችና እያዘነች በእግዚአብሔር ፊት ጸለየች። እንዲህም ብላ ስለትን ተሳለች። አቤቱ ልጅ የሰጠኸኝ እንደሆነ በሕይወቱ ዘመን ሁሉ ለአንተ የሚያገለግል አደርገዋለሁ። ካህኑ ኤሊም አያትና እርሷ የወይን ጠጅ ጠጥታ እንደሰከረች አሰበ። እርሷ በዝምታ በልቧ ትጸልይ ነበርና። በቁጣና በግሳጼ የወይን ጠጅ ጠጥተሽ ወደዚህ ወደ እግዚአብሔር ቤት ለምን መጣሽ? አሁን ሂጂ፣ ስካርሽን በእንቅልፍ አስወግጂ አላት። እርሷም እንዲህ አለችው፣ የወይን ጠጅ ከቶ አልጠጣሁም፣ ልጅ ያጣ በመሆኔ በልቤ አዝናለሁ እንጂ። ካህን ኤሊም አጽናናት፣ እንዲህም ብሎ ባረካት። የእስራኤል ፈጣሪ የለመንሽውን ይስጥሽ፣ በሰላም ሂጂ። በቃሉም አምና ወደ ቤቷ ገባች። ከዚህም በኋላ ጸንሳ ወንድ ልጅን ወለደች። ስሙንም ሳሙኤል ብላ ጠራችው። ጡትንም ባስጣለችው ጊዜ ወደ እግዚአብሔር ቤት ይዛው ወጣች። ወደ ካህን ኤሊም አቀረበችውና እንዲህ ብላ አስረዳችው። ካሁን በፊት ልጅን ይሰጠኝ ዘንድ ወደ እግዚአብሔር ስጸልይና ስለምን ያየኸኝ ሴት ነኝ። ልመናዬንም ሰምቶ ይህን ልጅ ሰጠኝ። አሁንም በሕይወቱ ዘመን ሁሉ ለእግዚአብሔር አገልጋይ ይሆን ዘንድ አመጣሁት። ከዚህም በኋላ ሐና እግዚአብሔርን አመሰገነች። ልቤ በእግዚአብሔር አምኖ ጸና የሚለውን ጸሎትና ትንቢት እስከ መጨረሻው ተናገረች። ይህችም በዳዊት መዝሙር መጨረሻ ከሙሴ መኃልይ ቀጥላ ተጽፋለች። ከዚህም በኋላ እግዚአብሔርን አገልግላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም ለሐና እንዘ ትቀውም ወትሔሉ ለእግዚአብሔር ውስተ መርጡሉ በድምፀ ጸሎታ ሐዋዝ ዘሠናይ ቃሉ ኢይትመካሕ ትቤ እንዘ ሀሎ አምላክ ዘላዕሉ ኃያል በኃይሉ ወባዕል በብዕሉ። ሰላም ለሐና እንዘ ትቀውም ወትሔሉ ለእግዚአብሔር ውስተ መርጡሉ በድምፀ ጸሎታ ሐዋዝ ወሠናይ ቃሉ ኢይትመካሕ ትቤ እንዘ ሀሎ አምላክ ዘላዕሉ ኃያል በኃይሉ ወባዕል በብዕሉ። ወበዛቲ ዕለት አዕረፈ ቅዱስ አባ ጰንጠሌዎስ ዘጾማዕት ወዝንቱ ቅዱስ ወልደ ክቡራን ውእቱ። በዚችም ቀን በዋሻ ውስጥ የሚኖር ቅዱስ አባት አባ ጰንጠሌዎስ አረፈ። ይህም ቅዱስ በሮሜ ሀገር በንጉሥ ቀኝ ከሚቀመጡ ከከበሩ ሰዎች ወገን የተወለደ ነው። በታናሽነቱ ጊዜ ወደ መነኮሳት ገዳም ወስደውት በበጎ ምክር እውቀትን እየተማረ በመጸለይና በመጾም በዚያ አደገ። ከዚህም በኋላ ከቅዱሳን ከስምንቱ ባልንጀሮቹ ጋር ወደ ኢትዮጵያ በንጉሥ አልአሜዳ ዘመን መጣ። በአንድነትም ጥቂት ዘመናት ኖረው ከዚህም በኋላ እርስ በርሳቸው ተለያዩ። ቅዱስ ጰንጠሌዎስም ከታናሽ ተራራ ላይ ወጥቶ ርዝመቱ 5 ክንድ አግድመቱ 2 ስፋቱ 3 ክንድ የሚሆን ዋሻ ለራሱ ሰራ። ጠፈሩም አንድ ደንጊያ ነው። ከጥቂት ቀዳዳ በቀር በር የለውም። በውስጡም ሳይቀመጥ ሳይተኛ እየለመነ ኖረ። ቆዳው በአጥንቱ እስኪጣበቅ በእንባ ብዛትም ቅንድቡ ተመለጠ። በሽተኞችን በማዳን የዕውሮችንም ዓይኖች በመግለጥ ብዙ ታምራትን አደረገ። በአንዲት ቀንም የማታ ጊዜ እንጨት ተከለ። እስኪነጋ ድረስም አድጎ ትልቅ ዛፍ ሆነ። ወዲያውም ደረቀና ደቀ መዝሙሩ ፈልጦ አነደደው። ፍሙንም በልብሱ ቋጥሮ ለማዕጠንት ወሰደው። በልብሱ ቋጥሮ ለማዕጠንት ወሰደው። የናግራንን አገር ያጠፏትን ምዕመናኖቿንም የገደላቸውን አይሁዳዊ ንጉሥ ሂዶ ሊወጋው ንጉሥ ካሌብ ባሰበ ጊዜ በጸሎቱ ይረዳው ዘንድ ይህን አባት ጰንጠሌዎንን ለመነው። እርሱም በሥራው ሁሉ ላይ ችሎታ ያለው እግዚአብሔር በጠላቶችህ ላይ ድል አድራጊነትን ሰጥቶህ በደህና በፍቅር አንድነት ትመለሳለህ አለው። ንጉሥ ካሌብም ከናግራን ሀገር በደረሰ ጊዜ ከከሃዲው ንጉሥ ከፊንሐስ ጋር ተዋጋ። ድል አድርጓቸውም ከሃድያንን ሁሉ እንደ ቅጠል እስኪረግፉ አጠፋቸው። አባ ጰንጠሌዎንንም በጦርነቱ መካከል ጠላቶችን ሲያሳድዳቸው እንዳዩት ብዙዎች ምስክሮች ሆኑ። ከዚህም በኋላ ንጉሥ ካሌብ ከድል አድራጊነት ጋር በተመለሰ ጊዜ መንግሥቱን ትቶ በዚህ አባት እጅ መነኮሰ። ከዋሻ ውስጥም ገብቶ በጾምና በጸሎት እየተጋደለ ኖረ። ይህም ቅዱስ አባ ጰንጠሌዎስን ተጋድሎውን በፈጸመ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉን ለሚጽፍ ቃል ኪዳን ሰጠ። እንግዲህስ ድካም ይበቃሃል፣ እረፍ፣ እረፍ። ያን ጊዜ አጥንቶቹ ተነቃነቁ፣ በፍቅርም አንድነትም አረፈና በዚያ በዋሻ ውስጥ ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለጰንጠሌዎስ ምኩር በውስተ ጾማዕት ሕንጸት ዐቅመ መቃብር አንሢኦ ምውተ በመልዕልተ ቃሉ ክቡር ሜጠ ውስተ ፍሥሓ ብካየ አሐቲ እቤር ወነፍሰ ውሉዳ አግዐዘ እምቅኔ መሪር። ወበዛቲ ዕለት ካዕበ ተዝካረ ስሙ ለእንጦንዮስ ኤጲስቆጶስ ዘሀገረ ብና። በዚችም ቀን ብና ከሚባል ሀገር የኤጲስቆጶስ እንጦንዮስ የምስክርነቱ መታሰቢያ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የስሙ ትርጓሜ አዋቂ የሆነ የዕንባቆም ነቢይ መታሰቢያው ነው። ይህም ቅዱስ ከስምዖንና ከዮሴፍ ነገድ የዮሳፍጥ ልጅ ነው። ዜናውም በግንቦት ወር በ24 ተጽፎ አለ። ሰላም ለዕንባቆም ግበ አናብስት ዘቦአ ለዳንኤል ነቢይ ጸዊሮ መብልዐ ለሕዝበ እስራኤል ካዕበ መካነ መስቀል አይድዐ ይኩነኒ ቅድመ ክርስቶስ አመ እቀውም በአፍአ መስተምህረ ወተንባሌ ከመ እርከብ ባቍዐ። ወበዛቲ ዕለት ሰማዕተ ኮነ ቅዱስ ዲዮናስዮስ ኤጲስቆጶስ ዘሀገረ አቴና። በዚችም ቀን የሀገረ አቴና ኤጲስቆጶስ ቅዱስ ዲዮናስዮስ በሰማዕትነት አረፈ። ይህም ቅዱስ በአቴና ሀገር በእውቀቱና በመራቀቁ የከበረና ከፍ ከፍ ያለ ነው። በአቴናም ከተማ በአዋቂዎች የመሳፍንት አንድነት ከአማካሪዎች አንዱ እርሱ ነው። ቅዱስ ሐዋርያ ጳውሎስም ወደዚያ በደረሰ ጊዜ ሃይማኖትን አስተምሮ የክርስትና ጥምቀትን አጥምቆ በአቴና ሀገር ኤጲስቆጶስ አድርጎ ሾመው። ብዙ ድርሳናትንም ደረሰ። ከእርሳቸውም አንዱ ክብር ይግባውና ስለ መድኃኒታችን ስቅለት የደረሰው በዕለተ ዓርብ የሚነበበው አንዱ ነው። የእምነቱንም ምክንያት እንዲህ ነው። የእምነቱም ምክንያት እንዲህ ነው።
ከዕለታት በአንዱ በፍልስፍናው ቤት ተቀምጦ ሳለ የአቴናም ፈላስፎች በእርሱ ዘንድ ተሰብስበው ነበረ። እርሱ ለሁሉም አለቃ ስለሆነ በዓርብ ቀንም ቀትር ሲሆን ፀሐይ ጨለመ፣ ታላቅ ንውጽውጽታም ሆነ። አሕዛብ ሁሉ ደንግጠው እጅግ ፈሩ። ቅዱስ ዲዮናስዮስንም በዓለም ውስጥ የሆነውን ጌታችን ሆይ አስረዳን ብለው ጠየቁት። እርሱም ፀሐይን፣ ጨረቃንና ከዋክብትን መረመረ፣ ጸጥ ብለው አገኛቸው። ደግሞም ባሕሮችን ትልቁንም በዓለም ዙሪያ ያለውን የውቅያኖስን ባሕር መረመረ፣ እርሱም ጸጥ ብሎ አገኘው። ከዚህም በኋላ አርስጣላባ የሚባል የፍልስፍና መጽሐፍን አንስቶ ሲመረምር በውስጡ እልመክኑን የሚል አገኘ። ይህም ኅቡዕ አምላክ ወረደ፣ ወገኖቹም በእርሱ ላይ ተነስተው ሰቀሉት ማለት ነው። በዚያም ጊዜ ልብሱን ቀዶ ታላቅ ሐዘንን አዘነ። ከበታቹ ያሉ ምሁራንንም ያየውን ያስረዳቸው ዘንድ ለመኑት። እርሱም ሁሉን ነገራቸው። እነርሱም ይህን ሰምተው ታላቅ ፍርሃትን ፈሩ። ደቀ መዛሙርቱ ኡሲፎንስንም የሆነውን ሁሉ የዚያችንም ቀን ስሟን፣ ሰዓቷን፣ ወርዋን፣ ዘመኑንም እንዲጽፍ አዘዘው። ዳግመኛም በጣዖታቱ ቤቶች በደጃፋቸው እልመክኑን እያሉ እንዲጽፉ አዘዘ። ከ14 ዓመትም በኋላ ቅዱስ ሐዋርያ ጳውሎስ ወደ አቴና አገር መጣ። ክብር ይግባውና የመድኃኒታችን የኢየሱስ ክርስቶስን መውረዱን፣ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ መወለዱን፣ መከራ መቀበሉን፣ መሰቀሉንና መሞቱን፣ በሦስተኛውም ቀን መነሳቱን፣ ማረጉንም፣ በሕያዋንና በሙታን ለመፍረድ ዳግመኛም መምጣቱን አስረዳው። የአቴና ሰዎችም የሆነውን ስብከት በሰሙ ጊዜ እጅግ አደነቁ። ወደ ዲዮናስዮስም ሩጠው እንዲህ ብለው ነገሩት። አንድ ሰው ዛሬ ወደ ሀገራችን መጥቶ እኛ የማናውቀውን ወይም ከእኛ በፊት የነበሩ አባቶቻችን የማያውቁትን በአዲስ አምላክ ስም አስተማረን። ዲዮናስዮስም ልኮ ቅዱስ ሐዋርያ ጳውሎስን ወደ እርሱ አስመጥቶ በሀገራችን ውስጥ በአዲስ አምላክ ስም የምታስተምረው ምንድን ነው? አለው። ቅዱስ ጳውሎስም በአደባባያችሁ መካከል አልፌ ስሄድ በአማልክቶቻችሁ ቤቶች በደጃፍ ላይ እልመክኑን የሚል ጽሑፍ አየሁ። ይህም የማይመረመር አምላክ ወረደ ማለት ነው። እኔም ለእናንተ የምሰብከው ይህንኑ ነው ብሎ መለሰ። በዚችም ጊዜ ከ14 ዓመት በፊት የጻፈውን ያን መጽሐፍ ያመጣው ዘንድ ኡሲፎስን አዘዘው። ሁለተኛ ጊዜውንና ወራቱን ሐዋርያውን ጠየቀው። እርሱም በመጋቢት ወር በ27 ዓርብ ቀን በ6 ሰዓት፣ ክብር ይግባውና ጌታችን ኢየሱስ ክርስቶስ ያን ጊዜ እንደተሰቀለ፣ ፀሐይም እንደጨለመ፣ ምድርም እንደተናወጸች አስረዳው። የአቴና ሰዎችም ይህን በሰሙ ጊዜ ከቅዱስ ዲዮናስዮስ ጋር ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም አጠመቃቸው። ዲዮናስዮስንም በእነርሱ ላይ ኤጲስቆጶስን አድርጎ ሾመው። የቤተ ክርስቲያንንም ሥርዓት የተረጎመ እርሱ ነው። ከዚህም በኋላ በባሕር አቅራቢያ ወዳለ አገር በመሄድ በሐዋርያት ዘመን አስተማረ። ብዙ ወገኖችንም ክብር ይግባውና በጌታችን አሳመነ። ድንቆች የሆኑ ብዙዎች ተአምራትን አደረገ። ከሃዲ ንጉሥ ጠማትያኖስንም ይዞ ጽኑ ስቃይን አሰቃየ። ከሃዲ ንጉሥ ጠማቴዎስንም ይዞ ጽኑ ስቃይን አሰቃየ። ከዚያም የከበረች ራሱን በሰይፍ ቆረጠው። የተቆረጠች ራሱንም በእጁ ይዞ ሁለት ምዕራፍ ያህል ጎዳና ተጓዘ። ሁለተኛም የደቀ መዛሙርቱን የኡሲፎስንና የኡርያኖስን ራሳቸውን ቆረጠ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን።
ሰላም ለዲዮናስዮስ ሱታፌ ሰማዕት እንጦና ኤጲስቆጶስ ዘሀገረ ባና አንከሩ ፈድፋደ ወተደሙ ሰብአ አቴና ለበድነ ሥጋሁ በጊዜ ነጸሩ ይምእና በጸዊረ ርእሳ ትምህርት እንዘ ተሐውር ፍና። ሰላም ለክሙ ኡሲፎስ ወኡርያኖስ ወጽዋኤ አርድእተ ዲዮናስዮስ ክልኤ ምስሌሁ ኅቡረ ዘመተሩክሙ ጕርዔ በሉኒ አጋእዝትየ ዘዚአነ ቍልዔ አመ ለሙታን ይትገበር ትንሣኤ። ወበዛቲ ዕለት ኮኑ ሰማዕተ ቅዱሳን ርዋቅ ወእንጦንዮስ ወተዝካሩ ለአባ በጸሎተ ሚካኤል። በዚችም ቀን ቅዱስ ርዋቅና እንጦንዮስ በሰማዕትነት አረፉ። የአባ በጸሎተ ሚካኤል መታሰቢያው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ፈጻምያነ ገድል በጻሕቅ እንጦንዮስ ሰማዕት ወቢጹ ርዋቅ አንትሙ ውእቱ ዘጕንደ ሃይማኖት አዕጹቅ ለስንክሙ ኢይትዌረዮ ጥንቁቅ ሰግላጥ ዘባሕር ወጽጌ ዘሐይቅ። ሰላም እብል እንዘ እዜምር ወአነብብ ለጸሎተ ሚካኤል አብ እመቃብሪሁ ዘቅድም ወእመቃብሪሃ ካዕበ ወጐንዱይ አዝማን አመ አፍለስዎ ሕዝብ ወዐጽሙ ተረክበ ምስለ ደም ርጡብ። ወበዛቲ ዕለት ተዝካረ ዕረፍቱ ለሄኖስ ወልደ ሴት ወዝ ውእቱ ዘቀደመ ጸውዖ ስመ እግዚአብሔር። በዚችም ቀን የሴት ልጅ የሄኖስ የዕረፍቱ መታሰቢያ ነው። የእግዚአብሔርንም ስም መጥራት የጀመረ ይህ ሄኖስ ነው። ሄኖስም 190 ዓመት ኖረ። ቃይንንም ወለደው። ቃይንንም ከወለደ በኋላ 7 ዓመት 15 ዓመት ኖረ። ወንዶች ልጆችንና ሴቶች ልጆችንም ወለደ። በቅዳሜ ቀንም አረፈ። መላው ዕድሜውም 905 ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 7 ለጥቅምት በዛቲ ዕለት አዕረፈ አብ ቅዱስ አባ ባውላ ዘእምሀገረ ጠመው። ወበዛቲ ዕለት ተዝካሮሙ ለቅዱሳን ሚናስ ወሐናሲ ሰማዕት ወበረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን። ይቆየን።